የምናደርገው አቤቱ እኔን ኃጢአተኛውን ይቅር በለኝ። ሁላችንም እንበለው፣ አቤቱ እኔን ኃጢአተኛውን ይቅር በለኝ። አቤቱ እኔን ኃጢአተኛውን ይቅር በለኝ። አቤቱ እኔን ኃጢአተኛውን ይቅር በለኝ። እንዴ ይቅር መባል አልፈለጋችሁም? እንዴ? በደንብ ጮክ ብላችሁ ነው ይቅር በለኝ ማለት የሚባለው። እግዚአብሔር ይቅር ይበለን። ይህን ቃል የተናገረው ሁለት ሰዎች ወደ ቤተ መቅደስ ሊጸልዩ ገቡ። ስንት ሰዎች? አንደኛው ፈሪሳዊ ነው። ፈሪሳዊ ማለት ተመጻዳቂ ማለት ነው። ፈሪሳውያን በጌታ ዘመን የኖሩ ፈሪሳውያን፣ ጸሐፍት፣ ሰዱቃውያን የሚባሉ ነበሩ። ፈሪሳውያን ተመጻዳቂዎች ናቸው። ሰዱቃውያን ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ከሞት በኋላ ትንሣኤ የለም ብለው የሚያምኑ ናቸው። ፈሪሳውያን ግን ከምጽድቃቸው የተነሳ ልብሳቸው ላይ አስርቱ ቃላተ ኦሪትን ጽፈው እንደገና ደግሞ ሰው ጸሎተኛ ነው እንዲላቸው በገበያ መካከል መጽሐፍ ዘርግተው የሚጸልዩ ናቸው። ሰው ዞር ሲል ደግሞ ይዘጋሉ። ሰው ሲመጣ ይከፍታሉ። ሰው ዞር ሲል ይዘጋሉ። በጣም ምጽድቃቸው ይህ ነው የማይባል ነው። ፈሪሳውያን ጾመኞች ለመባል ውሃ ውስጥ ጨው ጨምረው በዛ በጨው ፊታቸውን ይታጠባሉ። ምን የሚሆኑ ይመስላችኋል? ምን ይሆናሉ? ነጭ ይሆናሉ። አያችሁ፣ በጨው ይታጠቡታል ፊታቸውን። እገሌ እኮ ጾመኛ ነው፣ እገሊት እኮ ጾመኛ ናት ለመባል ውሃ ውስጥ ጨው ጨምረው ፊታቸውን በዛ ሁሉ ይታጠባሉ። አይጾሙትም፣ ግን ጾሙን አይጾሙትም። ለሰዎች ታይታ የሚያበዙ ናቸው። ስለዚህ አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጭ ነው። ቀራጭ ማለት ደግሞ በጣም የተናቀ ትውልድ ማለት ነው። እግዚአብሔር የተናቁትን ምን ያደርጋል? ምን ያደርጋል? እመቤታችን እንዲህ አለች ስትጸልይ፣ ድንግል ማርያም የተዋረዱትን ምን ምን ያደርጋል አለች? ከፍ ከፍ ያደርጋል። ደግሞ ከፍ ከፍ ያሉትን ምን ያደርጋል? ያዋርዳል፣ ዝቅ ያደርጋል። ባለጠጎችን ምን ያደርጋል? ድሃ። ድሃዎችን ምን ያደርጋል? ባለጸጋ። በልባቸው ሐሳብ ኩሩ የሆኑትን ያዋርዳል። ትሑታንን ደግሞ ምን ያደርጋል? ከፍ ያደርጋል። ይሄ የእመቤታችን ጸሎት ነው። ሁልጊዜ የምንጸልየው ሰላም ለኪ ላይ የምንጸልየው እኮ ይሄ ነው። ታቢዮ ነፍሴ ለእግዚአብሔር እያለን የምንጸልየው ይሄ ነው። የተዋረዱትን ከፍ ከፍ አደረገ፣ የተራቡትን ምን አለ? አጠገበ። ባለጠጎቹን ምን አደረገ? ባዶ እጃቸውን ሰደዳቸው። ስለዚህ ፈሪሳውያን እንደዚህ ሆነው የሚኖሩ ስለነበሩ፣ ቀራጩ ደግሞ የተናቀ ነው። ቀራጭ ማለት በሀገራችን አንጢረኛ እየተባለ የሚሰደብ የነበረ ማለት ነው። እነዚህ የሚቀጠቅጡ፣ ቆዳ የሚያለፉ ባለሙያዎች የሆኑ እንንቃቸዋለን። ይናቃሉ አይደል? በሀገራችን አካባቢያቸው ሁሉ ይለያል እኮ። በጣም ነው የሚናቁት። በጣም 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 ከሰው እንኳን የማይቆጥሯቸው ሰዎች አሉ። እንደዛ ማለት ነው። ቀራጮች በጣም የተናቁ፣ ምንም ቦታ የሌላቸው፣ ስፍራ የሌላቸው፣ አካባቢ የሌላቸው፣ በሰዎች ዘንድ ሰው ናቸው ተብሎ የማይቆጠሩ። አንዳንድ ሰው እኮ እንዲህ ነው የሚቆጥራችሁ፣ ባላችሁ መጠን ነው፣ ባላችሁ ዝና፣ ባላችሁ ሀብት፣ ባላችሁ ክብር ነው የሚቆጥራችሁ። ማን ነው እሱ በሰውነታችን የሚቆጥረን? እግዚአብሔር ብቻ። በማንነታችን የማይጸየፈን፣ በእኛነታችን እንዲሁ የሚወደን፣ በራሱ የሚወደን፣ ኃጢአት ሰርተን እንኳን የሚወደን፣ ኃጢአታችንን የሚጠላ እኛን ግን የሚወደን ማን ብቻ ነው? እግዚአብሔር። ስላለን አይደለም የሚወደን፣ ገንዘብ ስለምንሰጠው አይደለም የሚወደን፣ ጤነኞች ስለሆነን አይደለም የሚወደን፣ ታማሚዎች ሆነን ሁሉ ይወደናል፣ ሳይኖረን ይወደናል። ስለዚህ ቀራጩ እንዴት ተናቀ ነው? በአካባቢው ላይ የተናቀ፣ በሰዎች ዘንድ የተናቀ፣ ቦታ የሌለው፣ ስፍራ የሌለው፣ እነዚህ ሁለት ሰዎች ናቸው እንግዲህ ሊጸልዩ ወደ ቤተ መቅደስ የገቡት፣ ፈሪሳዊውና ቀራጩ። ሁለቱም ሊጸልዩ ወደ ቤተ መቅደስ ገቡ ይላል። ሁለቱም ገብተው ፈሪሳዊው እንዲህ እያለ ይጸልይ ጀመር። አቤቱ ጌታዬ ሆይ እኔ እጾማለሁ፣ እኔ እጸልያለሁ፣ እኔ ከአስራቴ አወጣለሁ። ስለ ራሱ ብዙ ሀተታ አተተ። ለማን ነው የሚነግረው? ይሄንን ለማን ነው የሚነግረው? ለእግዚአብሔር። ለእግዚአብሔር። አንዳንድ ሰው እኮ አሳባቂ ነው። ለእግዚአብሔር ሁሉ ያሳብቅባችኋል። ለእግዚአብሔር ሁሉ ሊያሳብቅባችሁ ይፈልጋል። እግዚአብሔር የማያውቀው ነገር ምንም የለም። ስለዚህ ለእግዚአብሔር ነገረው። እኔ በሳምንት ሁለቴ እጾማለሁ፣ አስራቴን አወጣለሁ፣ በኩራቴን እሰጣለሁ፣ መልካም አደርጋለሁ፣ ታውቀኛለህ አለና ስለ ራሱ ይሄን ተናግሮ እንደዚህ እንደ ቀራጭ ስላላደረግከኝ አመሰግንሃለሁ አለ። ከሰሰው። ወዳጁን ናቀው። አብሮት የቆመው ናቀው። እንደዚህ እንደ ቀራጭ ስላላደረግከኝ አመሰግንሃለሁ። ስለ ራሱ ከፍ አድርጎ ነው የተናገረው ለእግዚአብሔር። ከዛ በኋላ ወንድሙ ከሰሰ። ቀራጩ ደግሞ በተቃራኒው እኔ ሰማይን እንኳን ቀና ብዬ ማየት የሚገባኝ አይደለሁም። ሰማይ ቀና ብዬ ላይገባም፣ እንኳን ቤተ መቅደስ ልገባ፣ እንኳን በቅድስና ስፍራ ልቆም፣ ሰማይስ እንኳን ቀና ብዬ ማየት የሚገባኝ አይደለሁም እያለ ደረቱን እየደቃ ይላል። አቀርቅሮ ጎንበስ ብሎ ደረቱን እየደቃ ፊቱን እየቧጨረ በትህትና ሆኖ እኔን ኃጢአተኛውን ምን በለኝ አለ? ምን ባለኝ? ማረኝ። እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ይቅር በለኝ እያለ ደረቱን እየደቃ ሰማይን እንኳን ለማየት ያልፈለገው ቀራጭ ጎንበስ ብሎ ዝቅዝቅ ብሎ አንገቱን አዘንብሎ ደረቱን እየደቃ ጸሎቱን አሰማ። እውነት እላችኋለሁ አለ ጌታ፣ ከፈሪሳዊው ይልቅ የዚህ ቀራጭ ጸሎት ተሰማ። የዚህ የኃጢአተኛው በሰው ዘንድ የተናቀው ስፍራ የሌለው በእግዚአብሔር ፊት ሲቆም ደግሞ በትሁት ሰብዕና ዝቅ ባለ ትህትና ራሱን በማዋረድ በዝቅታ ውስጥ ሆኖ ኃጢአቱን በማሰብ እኔን ኃጢአተኛውን ይቅር በለኝ በማለት ወንድሙን ከሷል? ፈሪሳዊውን ከሷል? አልከሰሰም። ሌላ ሰው ወንጅሏል? አልወነጀለም። በሌላ ሰው ልጽደቅ አለ? አላለም። ራሱን እያየ ደረት እየደቃ እኔን ኃጢአተኛውን ይቅር በለኝ አለ። እግዚአብሔር ኃጢአተኞችን ይቅር የሚል አምላክ ነውና ይቅር ይበለን። ይሄ ፈሪሳዊ ሲመጻደቅ ነበር፣ ሲኩራራ ነበር፣ ሲንቀባረር ነበር። በቤተ እግዚአብሔር ሆኖ ኩራቱ ልቡ ሞልቶ ዝቅ ማለት አልፈልግ ብሎ ኩራት ትዕቢት ይዞት ጸሎቱ እንዳይሰማ እንቅፋት ሆነው። ይሄኛው ግን ዝቅ ብሎ ይቅር በለኝ ማረኝ። ትልቅ ጸሎት፣ የመጀመሪያው ጸሎት ይቅር በለኝ የሚል ጸሎት ነው። ማን ይቅር ይበለን? ማን ይቅር ይበለን? ምናችንን ይቅር ይበለን? ኃጢአታችንን። ቤተ ክርስቲያናችን እኮ ስንዱ እመቤት ናት። ሁልጊዜ በቅዳሴያችን ላይ ምን እያለን ነው የምንጸልየው? በመጨረሻ ላይ እንደገና ደግሞ በቅዳሴ እግዚ ላይ ከወንድሙ ጋር የተጣላ ቢኖር ይቅር ይበል፣ አምላካችን ሆይ እንደ ቸርነት እንጂ እንደምን አይሆን እንደ በደላችን አይሁን። ከዛ ደግሞ ሰራዊተ መላእክቱ ከማለታችን በፊት ምንድን ነው የምንለው? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ዲያቆኑና ንፍቅ ዲያቆንና ንፍቁ ቄስ ከውጭ ሆነው ሶስቱ ደግሞ በውስጥ ሆነው በተቀባበለ አንቀጽ በተቀባበለ ቃል በተራርሆ ሰራዊተ መላእክቲሁ ከማለታቸው በፊት መላእክት በፊት ይቆማሉ፣ ያገለግሉሃል ከማለታችን በፊት አቤቱ እንደ ቸርነት እንጂ እንደ በደላችን አይሁን እያልን እንጸልያለን። የመጀመሪያው ጸሎት ለሰው የሚያስፈልገው ይቅር በለኝ ነው። በደለኛ ነኝ ብሎ ማመን፣ ኃጢአተኛ ነኝ ብሎ ማመን፣ እንደ ፈሪሳውያን አለመሆን፣ እንደ ተመጻዳቂዎች አለመሆን፣ ቀራጭ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ምንም ደግ ስራ አልሰራሁም፣ ምንም ነገር ያደረግኩት የለም፣ ይቅር በለኝ ብሎ መጸለይ። ይሄ ጸሎት ተሰማ። ይሄን ጸሎት የሰማ ጌታ እኮ ነው ይሄን የሚያስተምረው። ጌታችን በምሳሌ ነው ያስተማረው። ምን እያለ እንዳስተማረ ታውቃላችሁ? ከምዕራፍ 1 ከምዕራፍ 18 ቁጥር 1 ጀምሮ ስታነቡ ሳይታክቱ እንዲጸልዩ እንዲህ ብሎ አስተማራቸው ብሎ ነው የሚጀምረው። ሳንታክት እግዚአብሔር እንድናመሰግን፣ እንድንጸልይ፣ እንድንለምን ብርታቱን ጸጋውን ለሁላችንም ይስጠን። ከዛ በኋላ ምንድን ነው ያለው? አንዲት ሴት ፍርድ የተጓደለባት ነበረች። ፍርድ ተጓድሎባታል፣ ሊፈረድላት አልቻለም። ወደ ዳኛው ጋር ግን ትሄዳለች። ዳኛው ጋር ሄዳ አታናግርም። ፍርዷን አስታጉልባታል። በትክክል አልፈረደላትም። ጉዳዩዋንም ላይላት አልቻለም። ስለዚህ ሁልጊዜ ብቻ በሩ ላይ እየተቀመጠች ትታየው ነበረ። ሲወጣም ያያታል፣ ሲገባም ያያታል። ሁልጊዜ። አንድ ቀን እንዲህ አለ ይላል ያ ዳኛ፣ ይቺ ሴት እዚህ ስትቀመጥ አያታለሁ፣ ስወጣ ስገባ አያታለሁ። ምንም አለ እግዚአብሔርን ባልፈራ ሰውንም ባላፍር ልፍረድላት አለ። ሰውን ከኃጢአት የሚጠብቁት እነዚህ ነገሮች ናቸው። የመጀመሪያው እግዚአብሔርን መፍራት፣ የመጀመሪያውና ትልቁ እግዚአብሔርን ምን ማለት መፍራት። ሁለተኛው ደግሞ ሰውን ማፈር። ሰውን ማፈር ራሱ ከኃጢአት ይጠብቃል። እስቲ ማን ነው እያያችሁ የሚሰርቃችሁ? እስቲ ማን ነው ዋሽቶ እያያችሁ የሚዋሻችሁ? ከጀርባ ነው የሚዋሻችሁ። ከጀርባ ነው ሌላ ነገር የሚያወራላችሁ። ፊት ለፊታችሁ ጽድቅ ነው የሚናገረው። ፊት ለፊታችሁ እውነት ነው የሚናገረው። ስለዚህ ሰውን የሚፈራ ሰው ሁለተኛ ከኃጢአት ይጠበቃል ማለት ነው። ስለዚህ ይሄ ሰው ምንድን ነው ያለው? ምንም እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴት ሁልጊዜ እዚህ ስለምትቀመጥ ልፍረድላት አለና ፈረደላት አለ። አያችሁ፣ ሳንታክት እንድንጸልይ ነው ጌታ ይህን ያስተማረው። ያለመታከት መጸለይ እንድንለምድ እንዲህ ብሎ አስተማረ ብሎ ነው። ከዛ ወረድ ብሎ ስለ ሁለቱ ሰዎች የጸሎት ሕይወት ያስተማረን፣ ስለ ቀራጩና ስለ ፈሪሳዊው። ቀራጩ ራሱን እየደቃ ፊቱን ደረቱን እየደቃ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በለኝ እያለ የለመነው የተሰማለት ይህ ነው። ወዳጆቼ እግዚአብሔር የሚሰማን በአንዲት ጸሎት ነው። ልባችን ንጹሕ ከሆነ ከክፋት ከራቅን ጸሎታችን ይሰማል። እግዚአብሔር የማይሰማው ጸሎት ምን እንደሆነ ታውቃላችሁ? የማይሰማው ጸሎት አለው እግዚአብሔር። የማይሰማው ጸሎት ድፋልኝ፣ ገልብጥልኝ፣ የእሱን አንድ አሳይልኝ፣ እንዲህ አይነቱን ጸሎት እግዚአብሔር አይሰማም። ቢሰማማ ኖሮ ራሳችን እኮ የተሳልናቸው ብዙ አሉ፣ ያልናቸው አሉ። እንደው ከእንትና ጋር የተገናኘሁት እግሬን በሰበረኝ፣ እግራችንን ቢሰብረን፣ እሷን ያየው ለታ ዓይኔን በደፈነው ጨለማ ባደረገው ዓይናችንም ጨለማ ቢያደርግ፣ ከእሱ ጋር የተነጋገርኩለት አንደበቴን በዘጋው አንደበቴን ቢዘጋው፣ ይሄን ሁሉ ያለውን ነገር እኮ አድርጎብን ቢሆን የለንም። ግን ቸር ነው። የሚሰማው እያጣራ ነው። የሚመልስልንም እያጣራ ነው። ለእኛ የሚሆነውን ነው፣ የሚጠቅመንን ነው የሚሰጠን። ጌታችን እኮ ሲያስተምረን ምን እንዳለ ታውቃላችሁ አይደል? ልጃችሁ እስቲ ከእናንተ ልጃችሁ ዳቦ ቢያስፈልገው ድንጋይ የሚሰጣል? ለልጆቻችን ድንጋይ እንሰጣለን? ዳቦ ሲሉን አንሰጥም። ልጃችሁ አሳ ቢያስፈልገው እባብ የሚሰጥ ማን ነው አለ። እንሰጣለን? አንሰጥም። በምንም ታምር።
እናንተ ክፉዎች ስትሆኑ አለ፣ ልጆቻችሁ ዳቦ ሲያስፈልጋቸው ድንጋይ የማትሰጡ ከሆነ፣ ልጆቻችሁ አሳ ሲያስፈልጋቸው እባብ የማትሰጡ ከሆነ፣ የሰማዩ አባታችሁማ የሚያስፈልጋችሁን እንዴት አይሰጣችሁም? ስለዚህ የምንለምነው የምንጸልየው በመጀመሪያ ይቅር እንዲለን ነው። ይቅር በለኝ። በጸሎታችን ውስጥ ደግሞ ሁልጊዜ ምስጋናን እናብዛ። ምስጋና ማመስገን መልመድ አለብን። አባቶች ምን ይላሉ? የሀብታም ጸሎት አንዲት ናት ይላሉ። የሀብታም ጸሎት ስንት ናት? አንዲት ናት። ምን? ያለኝን ጠብቅልኝ፣ በቃ ከዛ ሌላ የለም። የእኛስ የድሆቹ ብዙ ነው ጸሎታችን። ምን ለምነው አያልቅም፣ አያልቅም። ብዙ የምንለምነው ነገር አለ። ስለዚህ የምንለምነው ልመና ብቻ እንዳይሆን ምስጋና፣ መጀመሪያ የሚቀርበው ምስጋና ነው። ተመስገን አምላኬ፣ በሰላም ስላሳደርከኝ፣ በሰላም ስላዋልከኝ። ቅዳሴያችን የሚጀምረው በምስጋና ነው። ነአኩቶ ለገባሬ ሠናያት እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወከፈነ ኀቤሁ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ለእኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔርን እናመሰግነዋለን። ሰውሮናልና፣ ጠብቆናልና፣ ከክፉ ሁሉ ነገር ሰውሮናልና፣ እስከዚህችም ሰዓት አድርሶናልና ብለን ነው የምንጨምረው። ጸሎት ነው፣ ምስጋና ነው። ስለዚህ በጸሎታችን ውስጥ መጀመሪያ ማካተት ያለብን ምስጋና ነው። በሰላም አሳድረን በሰላም አውለኝ፣ በሰላም አውለህ በሰላም አሳድረኝ። ምስጋና ማቅረብ፣ ስለሆነልን ስለተደረገልን ነገር ምስጋና ማቅረብ። ከዛ ደግሞ ይቅር በለኝ አቤቱ እኔን ኃጢአተኛውን ምን በለኝ? ይቅር በለኝ። ይቅርታ መለመን፣ ይቅርታህን እሻለሁ። ካንተ ነው ይቅርታ፣ ከሰው አይደለም ይቅርታ፣ ካንተ ነው ይቅርታ። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ። ሰው ይቅር አልለውም ያለውን ነገር ማን ይቅር ይላል? እግዚአብሔር። ሰው አልተውም ያለውን ነገር ማን ይተዋል? እግዚአብሔር። ሰው ከዚህ በኋላ የእሱን ነገር የእሷን ነገር አያሳየኝ ያለውን ነገር እግዚአብሔር ግን ከፍ አድርጎ ያሳያል። እንደ አርማ ከፍ አድርጎ ያሳያል። ስለዚህ ይቅር በለኝ ብለን ስለ ራሳችን፣ ስለ ሀገር፣ ስለምንኖርባት ከተማ፣ ስለ ምድረ አሜሪካ፣ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለሚሰደዱ፣ ስለሚራቡ፣ ስለሚጠሙ፣ ስለሚቸገሩ፣ በጦርነት ስላሉ፣ በባህር ስለሚሄዱ፣ በመንገድ ስለሚጓዙ፣ ስለ እነዚህ ሁሉ ይቅር በለን እያልን ልንጸልይ ያስፈልጋል። ስለዚህ ክርስቲያኖች በዚህ ጸሎት ላይ የምናየው እግዚአብሔር የሚያየው ምን እንደሆነ ነው። የዚህን የቀራጩን ጸሎት የሰማው ዝቅ ብሎ ደረቱን እየደቃ እንባውን እያፈሰሰ አቤቱ እኔን ኃጢአተኛውን ይቅር በለኝ እያለ ስለለመነ ነው። ቀራጩ ግን፣ ፈሪሳዊ ግን ምጽድቅ ነው። በሳምንት ሁለቴ እጾማለሁ፣ አስራቴን አወጣለሁ፣ መልካም ነኝ፣ በጎ ነገር አደርጋለሁ። እንደዚህ እንደ ቀራጭ ስላላደረግከኝ አላመሰግንም፣ እንደዚህ እንደ ቀራጭ ስላላደረግከኝ አመሰግናለሁ ብሎ ያለው አልተሰማለትም። እግዚአብሔር ጸሎታችን እንዲሰማ ያስፈልጋል። ጸሎታችን እንዲሰማ ደግሞ በትሁት ሰብዕና፣ ዝቅ ባለ ልቦና፣ ራስን ዝቅ በማድረግ ከፍ የሚያደርገውን እግዚአብሔር ፊት ስንቀርብ በትህትና፣ በይቅርታ፣ በምሕረት ሊሆን ያስፈልጋል ማለት ነው። ስለዚህ አምላካችን በዚህ በሱባኤያችን ወቅት በትህትና ሆነን በቤታችንም በዚህም ስፍራ መጥተን ቅዳሴውን በማስቀደስ ይቅር በለኝ ማረኝ እያልን እንድንማጸነውና በምሕረቱ ደግሞ ለሀገራችን ለኢትዮጵያ ሰላም፣ ለዚችም ሀገር ሰላም፣ ለእኛም ላጣነው ሰላም እንዲሰጠን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን።